ሰላም ለእናንተ ይሁን። የተወደዳችሁ የጌታ ቤተሰቦች እንዴት ከረማችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። በዓለም ዙሪያ ያላችሁ ቅዱሳን የአምላካችን የእግዚአብሔር ጸጋ እንደበዛላችሁ የአምላካችንን የእግዚአብሔርን ፊት ተስማምተን እንፈልጋለን። በእውነት እግዚአብሔር ደግሞ ጸጋ ያበዛልናል። ሁል ጊዜ ወደ እግዚአብሔር በቀረብን ቁጥር መቅረብ የምንችልበትን ጸጋ እግዚአብሔር ይሰጠናል፣ ያበዛልናልም። በያለንበት ሁላችንም ተስማምተን በዚህ ሚዲያ የምንከታተል የምናይ ሁሉ አንድ ላይ በመስማማት የአምላካችንን የእግዚአብሔርን ፊት እንፈልጋለን። ከመጸለያችን በፊት ግን ከእግዚአብሔር ቃል አንድ ክፍል አነብና እንደ እግዚአብሔር ቃል የአምላካችንን የእግዚአብሔርን ፊት እንፈልጋለን። ዘፍጥረት ምዕራፍ 45 ላይ የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 45 ከቁጥር 3 ጀምሮ ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ። እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ ሁለቱ ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒት አድናችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ። ለፈርዖን እንደ አባት አደረገኝ፣ በቤቱ ሁሉ ላይ ጌታ፣ በግብፅ ምድር ሁሉ ላይ አለቃ አደረገኝ ብሎ ይናገራል። ዮሴፍ የሚናገረው አንድ ነገር አለ። ራሱን ለወንድሞቹ በገለጠበት ሰዓት ላይ ነው። ምዕራፍ 45 ከቁጥር 4 ጀምሮ ያነበብኩላችሁ ራሱን ሲገልጥ ለወንድሞቹ የተናገረው ንግግር ነው። አንድ ነገር ነበር የሚለው የነበረው፣ ተሽጬ አይደለም እኔ ተልኬ ነው። እናንተ ምናልባት ሸጣችሁኛል፣ ግን እግዚአብሔር አስቀድሞ ለማዳን ነው ይሄንን ያደረገው። ሕይወትን ለማዳን ቅሬታን ለመተው ለዛ ብሎ ነው እግዚአብሔር የላከኝ። ስለዚህ አሁን አትፍሩም አትጸጸቱም ብሎ ዮሴፍ ለወንድሞቹ ራሱን ሲገልጥ ተናገረ። ወገኖቼ ግን ከዛ በፊት ላይ ከምዕራፍ 37 ጀምሮ አንድ ነገር ይናገራል። ዮሴፍ በ17 ዓመቱ ከወንድሞቹ ጋር በግ ጥበቃ እንደወጣ፣ በዛም በበግ ጥበቃ ላይ ሆኖ ደግሞ አንዳንድ ነገሮችን እያመጣ ለአባቱ ይነግር ነበር፣ ወንድሞቹ የሚሰሩትን ነገር። አባቱም ደግሞ ከወንድሞቹ ይልቅ በጣም አብዝቶ የሚወደው ነው። ስለሚወደውም ደግሞ ልብስ ሁሉ የተለየ ህብር ያለውን ቀሚስ እንደገዛለት ነው። ይህንን ያዩ ወንድሞቹ ግን በጣም ዮሴፍን ይጠሉት እንደነበረ፣ ለምን አባትየውም ልዩ ትኩረት በሱ ላይ አለ። ስለዚህ እነሱም ይህንን ከመመልከታቸው የተነሳ ይጠሉት እንደነበር ይናገራል። እንደዚህ እየተጠላ ያለ ዮሴፍ አንድ ቀን ደግሞ አንድ ነገር አደረገ። ወደ ወንድሞቹ ሄደና አንድ ነገር አላቸው። ህልምን አለምኩኝ ብሎ ስለ ህልም ይነግራቸዋል። ጠልተውታል። እንደገና ህልም በሚነግራቸው ሰዓት ላይ ደግሞ እንደገና አብዝተው ጠሉት ይላል። የሚገርመው እየተጠላ ያለ ዮሴፍ እግዚአብሔር ያሳየውን ነገር ግን መጥቶ ለወንድሞቹ ይነግራቸዋል። በሚነግራቸው ሰዓት ላይ ያንን ጥላቻ ያዙ። እንደገና ሁለተኛ ጊዜም ደግሞ ህልምን አለመ። የዚህ ጊዜ አባቱን ባለበት መልሶ ህልሙን ይነግራቸዋል። በሚነግር ጊዜ አብዝተው ጠሉት። እንደገና ደግሞ ቀኑ። ጥላቻ አለ። በጥላቻ ጥላቻው እያደገ በሚመጣበት ሰዓት ላይ ደግሞ ወንድሞቹ ላይ የተፈጠረው ነገር ምንድን ነው? ቅናት ውስጥ ገቡ። ለምን? የሚነግራቸው የነበረው ህልም የኔ ነዶ ይላቸዋል። በዙሪያ ላይ ባለው የኔ ነዶ ላይ የኔ ቀጥ ብላ ቆመች፣ የእናንተ ደግሞ ትሰግዳለች። እንደገና ደግሞ ጨረቃና ከዋክብት ለእኔ ሲሰግዱ ብሎ ይህንን ይነግራቸዋል። እነሱ አስቀድመውም ጥላቻ ውስጥ አሉ። እንደገና ተጨማሪ ይህን በሚነግራቸው ሰዓት ላይ ቅናት ውስጥ ገቡ። በቅናትና በጥላቻ ውስጥ ያሉ ወንድሞቹ አንድ ነገር ነው ሲጠብቁ የነበሩት። ዮሴፍ ይህንን ነገር አያውቅም፣ አባቱም ይህንን ነገር አያውቅም። አባቱ ግን አንድ ቀን ምን አለ? እስቲ ሂድና ወንድሞችህን ደህንነታቸውን እይ፣ መንጋውም እንዴት እንደሆነ አይተና ብሎ አባትየው ያዕቆብ ወደ ወንድሞቹ ይልከዋል። በዚህ ሰዓት መልእክተኛ ዮሴፍ መልእክቱን ተቀበለና ወደ ምድረ በዳ ወጣ። ወንድሞቹን ለማየትም መንጋው እንዴት እንደሆነ አባቱ የላከውን ተልኮ ለመፈጸም ጉዞ ጀመረ። ሄዶም እዛ ምድረ በዳ ላይ ሰው እንደጠየቀ በዛ ሜዳ ላይም እንደተንከራተተ ይናገራል። ግን ወንድሞቹ በርቀት አዩና አንድ ነገር አሉ። ህልመኛው መጣ አሉ። ስለዚህ ሊገሉት ተመካከሩ።
አባትየውም እንደሚገደል ቢያቅ ኖሮ፣ ዮሴፍም ደግሞ ወንድሞቹ ውስጥ ጥላቻና ቅናት እንደተፈጠረ ቢያቅ ኖሮ፣ ወገኖቼ በእውነቱ ይህንን መልእክት ይዞ አይሄድም ነበር። አባቱም ስለሚወደው ሊያጠቁብኝ ይችላሉ ብሎ አይልከውም ነበር። ግን የሚገርማችሁ መሄድ ስለነበረበት የእግዚአብሔርም አጀንዳና ዓላማ በዚህ ነገር ውስጥ ስላለ ይሄን ቃል ታውቁታላችሁ። ተነስቶ ሄደ። እንገለዋለን ብለው አሉ። ከዛም በኋላ ወንድሙ ሮቤል አይሁን ግድ የላችሁም አለ። አነሱና ወደ ጉድጓድ ውስጥ ጣሉ። ልብሱን ከላዩ ላይ ገፈፉና ጉድጓድ ውስጥ አድርገውት ደግሞ እንደገና በርቀት የሚዲያም ነጋዴዎች ሲመጡ ሲመለከቱ አንድ ነገር አረጉ። ከጉድጓድ ውስጥ አወጡና ወንድማቸውን ዮሴፍን ሸጡ፣ አሳልፈው ሰጡ። ያ የሚዲያም ነጋዴዎች ደግሞ ይዘውት ወደ ግብፅ ከዕብራውያን ሰፈር ከዕብራውያን ምድር ወደ ግብፅ ዮሴፍን ይዘው ሄዱ። ቢለምንም ምንም ቢል እሺ ሊሉት አልቻሉም። ወንድሞቹ አሳልፈው ነው የሰጡት። ይዘው ሄዱ። እነዛም ነጋዴዎች ደግሞ ያደረጉት ምንድን ነው? ከፈርዖን በታች የሆነ ጴጢፋራ የሚባል የዘበኛ አለቃ ያለ አለ። ለሱ አሳልፈው ደግሞ ሸጡት። ዮሴፍ ተሸጠ፣ ወደ ጲጥፋራ ቤት ገባ። በጴጢፋራ ቤት ግን ሲገባ እግዚአብሔርም አብሮት ነበር የገባው ከዚህ ከመጣው መልእክተኛ ጋር። ምክንያቱም ወንድሞቹ ይሽጡ እንጂ ዮሴፍ ግን መልእክተኛ ነው። እግዚአብሔር አስቀድሞ ለተናገረው ለአብርሃም የገባው ቃል አለ። ሕዝብ ያንተ ዘር የሆነው የራሱ ባልሆነው ምድር ይገዛል ብሎ ያለው ቃል አለ። ያ ሊፈጸም እግዚአብሔር ደግሞ መልእክተኛ ይፈልግ ነበረ። ያንን ደግሞ አስቀድሞ ህልምን ራእይን ለዮሴፍ ሰጥቶ ነበረ። መንገዱን ብቻ ነው ወንድሞቹም ያላወቁት፣ ዮሴፍም ያላወቀው። እግዚአብሔር ደግሞ በእንደዚህ አይነት መንገድ የሚልከውን መልእክተኛውን ዮሴፍ ራሱ እግዚአብሔር ወደ ግብፅ ምድር እግሮቹን አቀና። ያ ብቻ አይደለም፣ ወደ ጴጢፋራ ቤት እንዲገባ አደረገ። በጴጢፋራ ቤት ከገባ በኋላ ግን እግዚአብሔር አብሮ ስለገባ ዮሴፍ ላይ ሞገስ ስለነበረ ጲጥፋራ ዮሴፍን ወደደው። የጴጢፋራ ቤትም ደግሞ ተባረከ። በጣም በሚገርማችሁ እግዚአብሔር አብሮት ስለገባ ያ ቤት አለመባረክ አይችልም፣ አለመከናወንም አይችልም። ዮሴፍ የነካው ነገር ሁሉ ይከናወን ነበረ። በዚህ ጊዜ አንድ ነገር ሆነ። በዛ በጴጢፋራ ቤት የጴጢፋራ ዮሴፍ ላይ ያየው አንድ ነገር ነው። እግዚአብሔር ካንተ ጋር እንዳለ አይቻለሁ ብሎ ለዮሴፍ ስልጣንን ሰጠ። ሁሉን ነገር ከሚስቱ በስተቀር። ሚስቱ ደግሞ በሚገርማችሁ ዓይኗን በክፋት ነበር የጣለችበት። ባሏ እግዚአብሔርን ያያል በዮሴፍ ላይ፣ እሷ ደግሞ መልኩን ቁመናውን አይታ በክፉ ምኞት ይሄንን መልእክተኛ ትመለከት ነበር። ግን ዮሴፍ ጠንቃቃ የሆነ መልእክተኛ ነው። ተሽጬ መጥቻለሁ ብሎ እንደተሸጠ በቃ ወንድሞቼም ካልፈለጉኝ ይሄ ሁሉ ነገር ከደረሰብኝ ዝም ብዬ የራሴን ኑሮ ኖራለሁ፣ ምን ችግር አለ የሚል ሰው አይደለም። ዮሴፍ ተልኮ እንዳለበት የሚያቅ ነው። እንደተላከ የሚኖር ሰው ደግሞ ጠንቃቃ ነው። መልእክተኛ ጠንቃቃ ነው ወገኖቼ። በየሄደበት የሚዝረከረክ አይደለም። የሚያየው ነገር የሚያምረው አይደለም። ከእግዚአብሔር ሐሳብና ውጪ ፈቀቅ ብሎ ደግሞ የራሱን ምኞትና ሐሳብ የሚያደርግ አይደለም። መልእክተኛ ለህልሙ የሚኖር ነው። መልእክተኛ የእግዚአብሔርን አጀንዳና ፍቃድ ብቻ እያየ የሚጓዝ ነው። ስለዚህም ዮሴፍ ዓይኗንም ብትጥልበት ብትነዘንዘውም በዛ ቦታ የተለያየ ነገርን ብታደርግ እምቢ፣ ምክንያቱም እኔ የተሸጥኩት ሳልሆን መልእክተኛ ነኝ፣ ስለዚህ አላደርግም። ይህንን እያለ እየተጓዘ አንድ ጊዜ ምቹ ጊዜ ተፈጠረ። በዛ ምቹ ጊዜ ግን እቺ ሚስት ያደረገችው አንድ ነገር ነው። የዮሴፍን ልብስ ከላዩ ላይ፣ ምክንያቱም ባሏ የለም፣ ምቹ ነው፣ ስትመኝ ቆይታለች። ስለዚህ እቺ ምቹ ጊዜ ደግሞ እንዲያልፍባት አልፈለገችም። ዮሴፍ ይገርማል። የፈለገ ምቹ ጊዜ ቢመጣ አንድ አቋም አለው፣ እሺ የማይል። ምናልባት ሁሉ ነገር የሚያየኝ ቦታ አይደለም፣ ግን አንድ ነገር አውቃለሁ፣ የሚያይ አምላክ አለ። የዕብራውያን አምላክ ያየኛል። በሮች ቢዘጋጉም በላይ ያለውን ግን መዝጋት የማይቻል እግዚአብሔር ስለሚያየኝ ይህንን አላደርግም አለ። ልብሱን ጥሎላት ወጣ ወገኖቼ። ከዛ ባሏ በመጣ ሰዓት ላይ ይህንን ልብስ ይዛ ክስ ስታቀርብበት ባሏ በጣም ተቆጣ። ዮሴፍ ወደ ግዞት ቤት ተጣለ። ይገርማችኋል፣ ወደ ግዞትም ቢገባ እግዚአብሔር ደግሞ ከዮሴፍ ጋር ነበረ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ከመልእክተኞቹ ጋር አብሮ ያለ እግዚአብሔር፣ መልእክትን ብቻ ሰጥቶ ጥሎ የማይሄድ እግዚአብሔር፣ በገባበት ሁሉ አብሮ የሚገባ እግዚአብሔር የተባረከ ይሁን። ዛሬም ወገኖቼ እላችኋለሁ መልእክተኞች ናችሁ።
አንድ ነገር እንዲገባችሁ ፈልጋለሁ። በተለያየ ነገር ብትሄዱም፣ በተለያየ ነገር ውስጥ ብትሆኑም፣ ልክ ዮሴፍ ከዕብራዊ ወደ ግብፅ ቢመጣም የመጣው አንድ ነገር ነው። ተልኮ ይዞ ነው የመጣው። ወገኖቼ እላችኋለሁ፣ እናንተ የተሸጣችሁ አይደላችሁ። እናንተ የእግዚአብሔር አጀንዳ ያለባችሁ፣ ትውልድን ለመታደግ መልእክት የተቀበላችሁ መልእክተኞች ናችሁ። በዓለም ዙሪያ ብትበተኑ፣ በተለያየ ምክንያት ወጥታችሁ ኮብልላችሁ ብትኖሩ ግን አንድ ነገር እላለሁ፣ በዚህ ቴሌቪዥን screen የምትመለከቱኝ መልእክተኞች አንድ ነገር እላችኋለሁ፣ ተሽጣችሁ አይደለም፣ መልእክት ይዛችሁ ስለሆነ የትም ውስጥ ግቡ፣ እግዚአብሔር ከእናንተ ጋር አለ። ሃሌሉያ! ይገርማል። በዛም በገባበት ተልኮ ስላለው እግዚአብሔር አብሮ ገባ። በዛም መከናወን ሆነ፣ ድልን ማግኘት ሆነ፣ መወደድ ሆነ። በዛም ሆኖ ስራ አልፈታም። መልእክተኛ በገባበት ስራ አይፈታም ወገኖቼ። እዛም ገብቶ ህልምን ፈታ፣ እንቆቅልሽ ፈታ። እነዛም እንደተነገራቸው ወጡ። ግን የሚገርማችሁ ያ ከሆነ በኋላ ያው ሰው አይደል አንድ ነገር አለ። በወጣ ጊዜ ግን ለፈርዖን ንገርልኝ፣ ከዕብራውያን ምድርም ስመጣ የሆነው ጥፋት አጥፍቻ አይደለም፣ እዚህም የተጣልኩት በጥፋት አይደለም፣ ይሄንን ንገርና አስፈታልኝ አለ። ሰው አይደል መልእክተኛም ቢሆን ሰው ነው። ተመኘ፣ ፈለገ። እግዚአብሔር ግን ስላልጨረሰ በዚህ ሰው አመካኝነት በዛ time አይደለም ዮሴፍ መውጣት የነበረበት። እራሱ እግዚአብሔር time አለው መልእክተኛን የሚያወጣበት እያዘጋጀ ያለው ስለነበረ በዛ time ላይ ነበር ዮሴፍ መውጣት የነበረበት። በሚገርማችሁ ከ2 ዓመት በኋላ ንጉሱ ህልም አየ። ከዛ ህልም መሰረት ዮሴፍ ተፈለገ፣ ወጣ። ዮሴፍ ወጥቶ ያንን ህልም ፈታ። ከዛ ንጉሱ ከፍ ከፍ አደረገው። እምነግራችሁ ምዕራፍ 45 ላይ ግን ያነበብኩት ነገር የዮሴፍ ወንድሞች ልክ እንደተነገረው መጡ። በመጡ ሰዓት የተለያየ ነገር እያደረገ ዮሴፍ ቆየ። በዚህ ሰዓት ግን ራሱን ገለጠላቸው። በገለጠበት ሰዓት ላይ ግን እጅግ ፈሩ፣ ተንቀጠቀጡ። በዛ ሰዓት ላይ አንድ ነገር አላቸው። ዮሴፍ ነኝ፣ አዎ እናንተ ይሄን አደረጋችሁ፣ እግዚአብሔር ግን ለማዳን እግዚአብሔር አስቀድሞ ላከኝ፣ ሕይወትን ለማትረፍ ቅሬታን ለመተው ላከኝ። እኔ የተላኩ መልእክተኛ ነኝ፣ እናንተ አይደላችሁም። እግዚአብሔር ነው አስቀድሞ የላከኝ። ስለዚህ አትፍሩ፣ አትደንግጡ፣ እግዚአብሔር ይሄን ቸርነት አድርጓል አለ። ሃሌሉያ። ዮሴፍ የበቀል ሰው አይደለም። ዮሴፍ ቂመኛ አይደለም። እንዳደረጉብኝ አደርግባቸዋለሁ የሚል አይደለም። የተላከ መልእክተኛ ስለሆነ ያለው አንድ ነገር ነው። እግዚአብሔር አስቀድሞ ላከኝ፣ ለማዳን ላከኝ፣ ለማትረፍ ላከኝ፣ ቅሬታን ለማድረግ ላከኝ። ሃሌሉያ። ዛሬም ወገኖቼ እንደዚህ ተስማምተን እንጸልያለን። እንደ ተላከ መልእክተኛ ልባችሁ እንዲነሳ ፈልጋለሁ። እንደ ተላከ መልእክተኛ በተለያየ ነገር ውስጥ ልታልፉ ትችላላችሁ። በዓለም ዙሪያ ያላችሁ፣ በዚችም በኢትዮጵያ ምድር ላይ ያላችሁ፣ በየአብያተ ክርስቲያን ያላችሁ መልእክተኞች በተለያየ መንገድ ልታልፉ ትችላላችሁ። እናንተ ግን መልእክተኛ ናችሁ። ስለዚህ ተይዛችሁ አትቀሩም፣ ትወጣላችሁ። መድኃኒት እግዚአብሔር ያደርጋችኋል። እናንተ ቅሬታ የሆናችሁ መልእክተኞች ዛሬ ተስማምተን እንጸልያለን። እግዚአብሔር አቅም ይሰጣል፣ አቅም ይጨምራል። ሃሌሉያ! እንጸልያለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርን ሁሉ ለአንተ እናመጣለን። አንተ መልካም አምላክ ስም የተባረከ ይሁን። ዛሬ ደግሞ በቃልህ ልትደግፈን ስለመጣ፣ በቃልህ እየተናገርከን ስላለህ፣ መልእክተኞቼ ናችሁ እያልከን ስላለህ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። እግዚአብሔር ሆይ ቃልህ እንደነገረን ወንድሞቹ ዮሴፍን ቢሸጡም ዮሴፍ ግን ያለው አንድ ነገር ነው። እኔ መልእክተኛ ነኝ እንጂ የተሸጥኩ አይደለሁም። እግዚአብሔር ሕይወትን ለማዳን፣ እግዚአብሔር ቅሬታን ለመተው ይሄንን አደረገ፣ አስቀድሞ ላከኝ ብሎ አለ። እኔ ያለፍኩት ጎዳና ሁሉ እንደ መልእክተኛ እንጂ እንደተሸጠ አይደለም ብሎ አለ። በኢየሱስ ክርስቶስ ስም የዚህ ቃል እውነት ወገኖቼን እንዲያገኝ፣ መልእክተኞችን እንዲያገኝ በኢየሱስ ክርስቶስ ስም እጸልያለሁ። የዚህ ቃል ብርሃን እንዲበራ፣ ልባቸው በዚህ ቃል እውነት እንዲደገፍ፣ በተለያየ መንገድ ቢያልፉ፣ በተለያየ ጎዳና ውስጥም ቢገቡ፣ በስደት ውስጥም ቢሆኑ፣ እግዚአብሔር ሆይ፣ በብዙ ጥያቄ ውስጥም ቢሆኑ፣ እነሱ መልእክተኞች እንጂ አሁን ሁኔታ እየነገራቸው ያለው ስላይደል፣ ዛሬ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይልና ብርታት መልእክተኛ እንዲሆኑ እንደገና ልባቸውንና መንፈሳቸውን እንድትቀሰቅስ እኔ በዚህ ሰዓት ላይ እጸልያለሁ። እግዚአብሔር ሆይ፣ ሁኔታው የሚያወራው ውሸት እንደሆነ እንዲገባቸው፣ ልክ ለዮሴፍ አባት ለያዕቆብ አምጥተው ያንን ቀሚስ ሲሰጡት ይኸው በደም ለውሰው ሲያመጡ አዎ አውሬ በልቶታል ብሎ ተናገረ። ይሄ የመጣው መረጃ እውነት የሚመስል መረጃ ነው፣ ግን ዮሴፍ አልሞተም። ዮሴፍ ግን አልሞተም። ልክ እንደዚህ መረጃን እውነት እያስመሰለ ለእነዚህ ቅሬታዎች መልእክተኞች እያመጣ ሌት ከቀን የሚቀሰቅሳቸው፣ ሌት ተቀን መንፈሳቸውን እያደከመ ያለ፣ ዛሬ ግን እጸልያለሁ፣ በዙሪያችሁ ያለ መረጃ ሁሉ ውሸት ነው። እናንተ መልእክተኞች ናችሁ። የእግዚአብሔርን መልእክት ይዛችሁ የወጣችሁ ናችሁ። በተለያየ ጎዳና ብታልፉ፣ የተለያየ ስፍራ ላይ ብትቀመጡ፣ ባላችሁበት ቦታ ላይ መልእክተኛ ስራ ፈት ስላይደል ባለበት ሁሉ እንደሚሰራ እግዚአብሔር ካፋችሁ ቃል ጋር እግዚአብሔር ከእናንተ ጋር ሆኖ እንቆቅልሽን ይፈታል፣ ትውልድን ይታደጋል። አምላካችሁ እግዚአብሔር ከማለዳ የጠራችሁ መልእክተኛ ብሎ እግዚአብሔር ይህንን ራእይ የሰጠ፣ ይህንን ህልም የሰጠ በኢየሱስ ክርስቶስ ስም ከእናንተ ጋር ስላለ ባላችሁበትም ቦታ እናንተ ስራ ፈት አይደላችሁ። ዛሬ ግን ልባችሁ እንዲነሳ ጸልያለሁ። የእግዚአብሔር መንፈስ ልብን የሚደግፍ፣ ልብን የሚያነሳ የእግዚአብሔር መንፈስ በያሉበት ቦታ ላይ ዛሬ ልባቸውን እንድታነሳ፣ ዛሬ መንፈሳቸውን እንድትቀሰቅስ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ቅሬታን ለመተው ብለህ፣ እግዚአብሔር ሆይ፣ ትውልድ አለኝ ብለህ ገና ሊመጣ ላለው ዘመን፣ ገና ሊነሳ ላለው revival መልእክተኞቼ ናችሁ ብለህ በእነሱ ልትሰራ፣ እግዚአብሔር ሆይ፣ በተለያየ ጎዳና ተበትነው በአንተ ፍቃድና ሀሳብ ግን እግሮቻቸው በተለያየ ምድር ላይ የተቀመጡ ዛሬ በኢየሱስ ስም ያንተ ዓይን የሚያያቸው እንደዚህ ጸልያለሁ። ራእይን እንዳይጥሉ፣ ህልማቸውን እንዳይጥሉ፣ በተለያየ ነገር ተጠላልፈው እንዳይወድቁ በኢየሱስ ክርስቶስ ስም ልክ ጴጢፋራ እግዚአብሔር ከዮሴፍ ጋር እንዳለ ሲያይ ሚስቱ ደግሞ ያየችው ሌላ እይታ ነበር። ዮሴፍን ከህልሙ የሚያቋርጥ፣ ከራእዩ የሚያቋርጥ ነበር። እግዚአብሔር ሆይ፣ ዮሴፍ ግን እምቢ አለ። ዮሴፍ ግን ጨከነ። ዛሬ የጭካኔ መንፈስ እንዲያገኛቸው፣ እምቢ የሚሉበት፣ ባለ ራእይ ነን ብለው እምቢ የሚሉበት የጭካኔ መንፈስ በጌታ በኢየሱስ ስም እንዲያገኛቸው፣ ከሁኔታ በላይ አንተን ማየት እንዲችሉ፣ ከሁኔታ በላይ በኢየሱስ ስም መልእክተኛ እንደሆኑ እንዲገባቸውና እንዲረዱ ይሄ ጸጋ በኢየሱስ ስም እንዲለቀቅላቸው እኔ ጸልያለሁ። እግዚአብሔር ሆይ፣ መልእክተኛ በየመንገዱ መልእክትን ይዞ አይንጠባጠብም። በየመንገዱ እግዚአብሔር ሆይ ጎራ እያለ አይገባም። ከፊቱ ያለውን ነው የሚመለከተው። በኢየሱስ ስም ሁኔታ ቢያስጨንቃቸው፣ የማይገባ ነገር እንዲያደርጉ ቢገፋፋቸው እምቢ እንዲሉ በኢየሱስ ስም የእምቢታ መንፈስ እግዚአብሔር ሆይ ቀን ከሌሊት የሚነዘንዛቸውን እምቢ የሚሉበትን አቅም እንድሰጣቸው እኔ ጸልያለሁ። እግዚአብሔር ሆይ፣ ቃል ሲናገር ዳዊትም እንደዚህ ሆኗል። አባቱ የወንድሞችህን ነገር አምጣልኝ፣ እስቲ ይህንን ስንቅ ይዘህ ሂድ ብሎ በላከበት ሰዓት ላይ እነሱ በዛ ጦር ሜዳ ከሳኦል ጋር ሆነው 24 ሰዓት እግዚአብሔር ሆይ ጎልያድ 40 ቀን 40 ሌሊት እየወጣ እያስፈራራ ባለበት ሰዓት ላይ ይህንን ስንቅ ይዞ ሲሄድ ወንድሙ ያለው አንድ ነገር ነው። አንተ የልብህን ክፋት አውቃለሁ፣ ስለዚህ እነዛን በጎች የት ጥለህ መጣ ብሎ ሲናገር ዳዊትን ፈቀቅ ብሎ ከኤልያብ ጋር ዞር እንዳለ ዛሬ እንደዚህ ጸልያለሁ። እግዚአብሔር ሆይ፣ እነዚህ ቅሬታዎች፣ እነዚህ መልእክተኞች የተለያየ ከወንድም ሊሆን ይችላል፣ ከቤተሰብ ሊሆን ይችላል፣ financially ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። እግዚአብሔር ሆይ፣ እንደዚህ የሚሞግታቸው ዛሬ ግን ፈቅ እንዲሉ፣ ዛሬ ግን ዞር እንዲሉ፣ መልስ እንዳይሰጡ፣ እግዚአብሔር ሆይ፣ መልስ እየሰጡ እግዚአብሔር ጊዜያቸውንና ዘመናቸውን እንዳይፈጁ ዛሬ ግን በኢየሱስ ስም ጸጋና ኃይል እንዲለቀቅላቸው፣ ፈቀቅ የሚሉበት፣ የሚሸሹበት፣ ዞር የሚሉበት፣ ጎንበስ የሚሉበት እግዚአብሔር አቅም እንዲሰጣቸው እኔ ጸልያለሁ። እግዚአብሔር ሆይ፣ እባክህ እግዚአብሔር፣ መልእክተኛ መልስ አይሰጥም። ዳዊት ከአባቱ ዘንድ የተላከው ለአንድ ነገር ነው። ይህንን ስንቅ ስጥ፣ እንዴትም እንዳሉ ናና ንገረኝ ነው የተባለው እንጂ ወንድሙ በሚናገረው ንግግር እዛ መልስ እየሰጠ እግዚአብሔር ሆይ ጊዜውን እንዲያባክን አይደለም። ለወንድሙ እሱ መልስ ቢሰጥ ኖሮ እግዚአብሔር ሆይ ጎልያድ ዕድሜውን ባራዘመ ነበረ፣ የተቀጠረለትን ቅጥር ባለፈ ነበረ። ዳዊት ግን በጥበብ እንዳመለጠ ዛሬ ግን በኢየሱስ ስም የሚያስመልጥ ጥበብ እንዲለቀቅ፣ የሚያስመልጥ ጥበብ እንዲለቀቅ፣ ጎንበስ የሚሉበት ጥበብ እንዲለቀቅ፣ እግዚአብሔር ሆይ ተልኳቸው ላይ ብቻ ትኩረት እንዲያደርጉ፣ ተልኳቸው ላይ ብቻ አይኖቻቸው ትኩረት እንዲያደርግ በኢየሱስ ክርስቶስ ስም እጸልያለሁ። ከጭቅጭቅ እንድታወጣቸው እግዚአብሔር ሆይ ከሚፈላልጋቸው ምቹ ጊዜ እየጠበቀ ካላቸው እንድታስመልጥ፣ ቅጥርን እየዘለሉ እንዲያመልጡ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አባት ሆይ፣ አባት ሆይ፣ እባክህ ተስፋ መቁረጥ በእነሱ ዙሪያ ላይ እንዳይሆን እግዚአብሔር ሆይ ትውልድ የሚጠብቃቸው ናቸው። ትውልድን የሚያወጡ ናቸው። ትውልድን የሚታደጉ ናቸው። እግዚአብሔር ሆይ ትውልድ ከገባበት ነፃ የሚያወጡ ናቸው። እግዚአብሔር ሆይ እንዳለ ዮሴፍ ሕይወትን ለማዳን ነው። ገና ረሃቡ ይቀጥላል። በዚህ ረሃብ እንዳታልቁ፣ እንዳትሞቱ፣ እግዚአብሔር ወዳየው አጀንዳ እንድትሻገሩና እንድትሄዱ፣ አባቴንም ፈጥናችሁ እንድታመጡ፣ የቀረውን ሁሉ ይዛችሁ ወደ ግብፅ ምድር እንድትመጡ። ለዚህ ነው እግዚአብሔር ይሄንን ያደረገው፣ መልእክተኛ አድርጎ ያስቀደመኝ ብሎ እንዳለ እግዚአብሔር ሆይ አዎ፣ አሁንም ባለንበት ትውልድ፣ አሁንም ባለንበት ዘመን ትውልድ በብዙ ረሃብ አለ፣ በብዙ ጉስቁልና አለ፣ በብዙ ጥያቄ አለ፣ በብዙ ስደት አለ። እግዚአብሔር ሆይ ይህንን ትውልድ ለማውጣት፣ ይህንን ትውልድ ለመታደግ መልእክተኛ ያስፈልግሃል፣ ቅሬታ ያስፈልግሃል። እግዚአብሔር ሆይ ለእንደዚህ እያዘጋጀሃቸው ያለ ቅሬታዎች አሉ። እንደዚህ እያዘጋጀሃቸው ያሉ መልእክተኞች አሉ። ገና በማለዳ ህልምን የተሰጣቸው፣ ራእይ የተሰጣቸው፣ አንተን እየጠበቁ ያሉ አሉ። እግዚአብሔር እንደዚህ አይቀጥልም። የምድሬ ጉዳይ እንደዚህ አይቀጥልም። የቤተ ክርስቲያን ጉዳይ እንደዚህ አይቀጥልም። እግዚአብሔር ሆይ መልእክተኛ አለ። ድንገት የሚነሳ መልእክተኛ አለ። እግዚአብሔር ከአንተ ዘንድ ያሳደግከው መልእክተኛ አብረኸው ያለ በገባበትና በወጣበት ሁሉ እየጋረድክ እግዚአብሔር እያዘጋጀኸው ያለ መልእክተኛ አለ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተባረክ። ዛሬ የምለምንህ እንደዚህ ነው። በኢየሱስ ክርስቶስ ስም ለዚህ ትውልድ እየራራ፣ ለዚህ ትውልድ እያዘንክ እግዚአብሔር ሆይ በዓለም ዙሪያ ላይ ሁሉ እነዚህን መልእክተኞች እንድታስነሳ፣ እነዚህን መልእክተኞች እንድታስነሳ፣ ለምድሬ እንድታስነሳ፣ ለቤተ ክርስቲያን እንድታስነሳ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ በቃ፣ እግዚአብሔር ሆይ በቃ። አንተ ሳትልካቸው የወጡ መልእክተኞች አሉ። እግዚአብሔር ሆይ አንተ ሳትልክ የወጡ መልእክተኞች አሉ። ጨካኝ መልእክተኞች አሉ። እግዚአብሔር ራሳቸውን የላኩ፣ ራሳቸውን የጠሩ አሉ። እባክህ እግዚአብሔር እውነተኞቹ የተላኩት ይነሱልንና እግዚአብሔር ሆይ ትውልድ እፎይ ይበል፣ ምድራችን እፎይ ትበል፣ የቤተ ክርስቲያን ገጽታ ይለወጥ፣ የቤተ ክርስቲያን መልክ ይቀየር። እግዚአብሔር ሆይ እባክህ ይሄ ቃል እውነት ስለሆነ፣ ይሄ ቃል የሚሰራ ስለሆነ፣ እግዚአብሔር ሆይ ዘመን ቆጥሮ ስለተፈጸመ እግዚአብሔር ሆይ እባክህ ልክ እንደዚህ እንደ ቃልህ ለምድሬም የተናገርከው አለ፣ ለምድሬም ያወራኸው አለ። እግዚአብሔር ሆይ ይሄ ቃል እንዲፈጸም፣ ይሄ ቃል እንዲፈጸም፣ የመፈጸሚያው ዘመን እንዲሆን እግዚአብሔር በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አስቀድመ ስትናገር አንድ ነገር ብለሃል። በነ ነቢዩ ኤርሚያስ አንድ ነገር ለሕዝቡ ተናግረሃል። 70ው ዓመት በተፈጸመ ጊዜ ጎበኛችኋለሁ ብለሃል። ያ ዘመን ሲፈጸም ልትጎበኝ መጥተሃል። ሕዝቡንም እንደገና መልሰሃል። እግዚአብሔር ተሐድሶን አድርገሃል። እግዚአብሔር ሆይ እንደዚህ በምድሬ እንጠብቀሃለን። እግዚአብሔር ሆይ የቀጠርክለት ቅጥር እግዚአብሔር በተፈጸመ ጊዜ ተሐድሶን ታደርጋለህ፣ ጉብኝትን ታደርጋለህ። እግዚአብሔር ሆይ እናምናሃለን። እግዚአብሔር ቃል እውነት ስለሆነ እናምናሃለን። ይሄም ስለሚፈጸም ስለሚሆን እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ የተባረከ ይሁን። በቃሉ የሚጸና እግዚአብሔር የተባረከ ይሁን። ቃሉን የሚፈጽም አምላካችን እግዚአብሔር የተባረከ ይሁን። ይህን ሁሉ ስለ ልጅ ስለ ክርስቶስ ኢየሱስ ጌታ ስም ብለህ ስማን። አሜን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን ጸሎት ሁላችንም በየቤቶቻችን እንጸልያለን። በእውነት አይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ተስፋ የምናደርገው እግዚአብሔርን ነው። ይሄ ቃል የታመነ ቃል ነው። እውነተኛ ቃል ነው። በእውነት እግዚአብሔር ዘመንን እየቆጠረ ዘመንን ቆጥሮ መጥቶ ብድራትን እያደረገ ቃሉን ፈጽሟል። ዛሬም በእኛ ዘመን እግዚአብሔር ቃሉን ይፈጽማል። በእውነት መልእክተኞች አሉት። እግዚአብሔር ባለራእዮች አሉት። ከማለዳ ህልምን የሰጣቸው አሉት። ስለዚህ እግዚአብሔር አምላክ ጉብኝትን ስለሚያደርግ እያመሰገን ነው፣ እየጸለይን አምላካችንን እግዚአብሔርን እንጠብቃለን። እግዚአብሔር አምላክ ይባርካችሁ። የጸሎትን መንፈስ የምልጃን መንፈስና ኃይል እግዚአብሔር ባላችሁበት ሁሉ ያብዛ። አሜን።